አይ 100 ብር እንዲህ መንምነህ እንገናኝ። እንደ መታወቂያ በኋላ ኪስ፣ እንደ ፎቶ በፍሬም አሽሞንሙነንህ እንዳላደግን አወዳደቅህ እንዲህ ይሁን። ድሮ እኮ 100 ብር እጅ ሲገባ የምትገዛውን ነገር ስትዘረዝር ይደክማል። የአሁኑን ቶ፣ የአሁኑን ቶ፣ ገና ወደ አንተ ሲመጣ አየር ላይ ያልቅና ልትሸምት ባሰብከው አስቤዛ ፈንታ ቀልድ ገዝተህ ትገባለህ። ከዋና ስሟ ይልቅ ቅጥል ስሟ ተረፈን እኮ የ100 ብር። 100 ብር፣ ከ100 ብር ቅጥል ስሞች ሁሉ ግን የመጨረሻ አንጀቴን በሳቅ የበጠሰው ሰፊው ሕዝብ የሚለው። 100 ብር ሰፊው ሕዝብ ተብሏል አሉ። ይሸጣል እንጂ አይገዛም። ብቻ 100 ብር በዚህ ሰዓት ስላቁ ምርር ሲለው ታናናሾቹን ስብሰባ ጠራ። እና 1 ብርን፣ 5 ብርን፣ 10 ብርን፣ 50 ብርን። ስማ እንጂ 1 ብር አሉ። አቤት ጌታዬ። መዘርዘር ሰለቸኝ። ያንተን ስራ እየሰራው ተሰቃየሁ። እድሜ ለአንተ ቅጭል ተባልኩ። ቅጭል ሳንቲም ነህ ለማለት እኮ ነው። ሳንቲም ሆነሃል እየተባል ምን ይዘጋል? ምን ይዘጋል? 20 ምናምን ሆነ $1 ፊት ስትንጋጋ ትንሽ የማየት ኧረ ጌታዬ አለ 1 ብር፣ እርሶም እኮ $100 ፊት 20 ምናምን ነው። አለ 100 ብር ደንገጥ ብሎ፣ ደንገጥ ብሎ። 5 ብር ደግሞ በተራዋ ያዘችዋ። ያው ደንገጥ ሲል መያዝ የግምገማችን ባህሪ አይደል? ያዘችዋ። እስኪ ይሄን ድንፋታህን ቦሌ ሄድና ድገመው፣ ፒያሳ ሄድና ድገመው። እዛ እኮ tip ነህ፣ እዚህ እኮ አፍንጫው ስር ያለ ጉዱን ትቶ ዶላር ላይ ፊጥ ይልልኛል እንዴ? ወይዘሪት 5 ብር አነጋገርሽን አስተካኪ አለ 100 ብር። እኔ ዶላርን ያነሳሁት ለምሳሌ ነው። 10 ብር ነው የሚስቀው። ምን ያስገለፍጣል? አንተ ደግሞ ምን ነው የሚያስቅህ? አይ ጌታዬ፣ ምሳሌ መሆን ሲገባ ምሳሌ ትጠቅሳለህ። ለአሽሙርማ ብማ ብሎ ዘለፋውንማ ትችልበታለህ። መንደሬ ነገር ነህ። ለነገሩ ውሎ ነው አለዋስ። ስነ ስርዓት 100 ብር፣ አቶ 100 ብር፣ ስነ ስርዓት፣ ስነ ስርዓት ጌታው። የሰፊውን ሕዝብ ፍላጎት ለማሟላት ደፋ ቀና ባልኩ መንደሬ የሚል ስም ሊወጣልኝ አይገባም። ስቀደድ፣ ስሰፋ፣ ስለጠፍ የምውለው ለማ ብዬ የ1 ብርና 5 ብርን ግዴታ ለመወጣት አይደለምን? ከዛ ወደ 50 ብር እያሳየ ሶስትና አራት እየሆንኩ የዚህን መሀል ሰፋሪ የዚህን ገልቱ ድንበር ለማስጠበቅ በመሞከሬ አይገባኝም መንደሬ የሚል ስም። 50 ብር ከእንቅልፉ እየተነሳ ማን ነው ገልቱ? ማንን ነው መሀል ሰፋሪ ያልከው? 10 ብር መለሰ። አንተን አይደለም አመለካከትህን ነው። እዛው አላ 50 ብር እዛው እኔ አልደረስኩባችሁ፣ አትንኩኝ። እዛው እርስ በርሳችሁ ተደፋፈኑ፣ ተዘራዘሩ። 10 ብር ጣልቃ ገባ። አልጨረስኩም፣ አልጨረስኩም፣ ሀሳቤን አልጨረስኩም። መልኬ ሳይጠፋችሁ በፊት እንተጋገዝ፣ እንረዳዳ። ሰርቶ ለፕላስተር ሆኗል የኔ ጉዳይ። ቢያንስ 1 ብርና 5 ብር ተጋግዛችሁ የቁስሌን ወጪ ሸፍኑ። በእኔ ስም መነገድ ይብቃ።
አካሄድ፣ አካሄድ፣ አካሄድ። 100 ብር ገባ። ይሄ ስብሰባ እንጂ ለቅሶ ቤት አይደለም። የብርነት ክብራችንን ጠብቀን እንወያይ እንጂ የሰዎች ስብሰባ አስመሰላችሁት። 100 ብርዬ አሁን ገና ከአቅሟ በላይ ተናገረች። አሁን ገና ከአቅሟ በላይ ተናገረች። የሰዎች ስብሰባ አስመሰላችሁት አለች እኮ። አብሬ አብሬ ነዋ የክፍለ ከተማው ጥበቃ። ለማ እኮ አረፈ ይሉታል። ምን ቢል ጥሩ ነው? እንዴት ሳይገመገም? የብራችን ወሬ በነነሐስ በነመዳብ ቋንቋ ሆነዋል። አንዱ የኛ በጤ እኮ ነው። አንድ ሽማግሌ በልመና ልቡን ጥብት ሲያደርጉት 1 ብር መሽረጥ አደረገና እየሰጠ ደግሞ ጠጣበት አሉ። ሽማግሌውስ የለ ቤት እሰራበታል። ብራችን እንዲህ ሆናለች። በዋና ስሟ ቤት ማለት አቁማለች። ዋጋዋ ያለው ቅጥል ስሟ ላይ ነው። በአንድ ገበያ ውስጥ በተመሳሳይ ብር የምትገዛው ነገር የተለያየ ሆኗል። መቁጠር ብቻውን ምን ያደርጋል? ሲገባና ሲወጣ መቆጣጠር ነው እንጂ ምን ዋጋ አለው? የሸቀጦቹን ዋጋ ላያቸው ላይ መጻፍ ብቻውን ምን ሊረባ? የብሩንም ዋጋ መዘርዘር ነው እንጂ። አንድ ቦርሳ ለመግዛት ሁለት ቦርሳ ገንዘብ ካስፈለገ ምኑን ተገበያየ?